ሰላም ውድ የፈታ ዴሊ ቤተሰቦች፣ ከሁሉ አስቀድመን ሰላምታችን በያላችሁበት ይድረስ ብለናል። የህወሓቱ ጀነራል ታደሰ ወረደ አንድ መግለጫ ሰጥተዋል። የኤርትራ ጦር ወጥሮ ይዞ ያልተቋረጠ ድብደባ እየፈጸመብን ነው ሲሉ እስከዛሬም ድረስ ህወሓት አምቆ ይዞት የነበረውን ሀቅ ዘርግፈውታል። የኤርትራ ጦር ህወሓት የትም እንዳይንቀሳቀስ ወጥሮ ይዞታል። የህወሓት ጦር ጠቅላይ አዛዥ በሚገባ አምነዋል። የኤርትራ ጦር መድፎች ላንቃቸውን እየከፈቱ የህወሓት ጦር ፈጽሞ ወደ አጠገባቸው እንዳይጠጋ አድርገውታል። ከጀነራል ታደሰ ወረደ ገለጻ መረዳት እንደተቻለው የኤርትራ ጦር የከባድ መሳሪያ ድብደባ በህወሓት በኩል ከበድ ያለ ስጋትን አሳድሯል። በወታደራዊ ሳይንስ የተለያዩ የከባድ መሳሪያ የድብደባ አይነቶች እንዳሉ ይታወቃል። ከነዚህ የድብደባ አይነቶች አንደኛው አንድ እግረኛ ሰራዊት ወደ ሙሉ ማጥቃት ከመግባቱ በፊት የሚሰጥ ከባድ የመሳሪያ ድብደባ ሽፋን ነው። ይህ አይነቱ ድብደባ ያለማቋረጥ የሚደረግ ድብደባ ሲሆን ወሳኝ የተባሉ የጠላትን ኃይል አከርካሪና የጀርባ አጥንትን ለመስበርም አልሞ የሚካሄድ የከባድ መሳሪያ ድብደባ አይነት ነው። በመሆኑም አጠር ሲደረግ ከሙሉ ወታደራዊ ማጥቃት በፊት የሚደረግ መጠነ ሰፊ የከባድ መሳሪያ ድብደባ ወይንም ሽፋን ማለት ነው። በመሆኑም እንደ ጄኔራል ታደሰ ወረደ ገለጻ ከሆነ በአሁኑ ሰዓት የኤርትራ ጦር የህወሓት ጦር ላይ እያደረገ ያለው ድብደባ የዚህ አይነት ቅድመ እግረኛ ጦር ማጥቃት የሚመስል አይነት የከባድ መሳሪያ ድብደባ መሆኑ ከባድ የሆነ ስጋትን አሳድሮበታል። የህወሓት ጦር ጠቅላይ አዛዥ ድብደባው በግልጽ ለወረራ ሽፋን የመስጠት አይነት የሚታይበት ተከታታይነትና ፋታ የማይሰጥ ድብደባ ነው ሲሉ ተናግረዋል። በመሆኑም አሁን ባለው ተጨባጭ ሁኔታ ህወሓት የኤርትራ ጦር በማናቸውም ጊዜ መጠነ ሰፊ ወታደራዊ ወረራ ሊፈጽምብኝ ይችላል በሚል ስጋት ውስጥ መሆኑን ከተሰጠው ማብራሪያ ማወቅ ተችሏል። ህወሓት የዛሬ ዓመት የኢትዮጵያ መከላከያ ሰራዊት ትግራይን ለቆ መውጣቱን ተከትሎ መቀሌን መቆጣጠሩን በማስመልከት በሰጡት መግለጫ ነው ታደሰ ወረደ በዚሁ በኤርትራ ጦር ስጋትነት ዙሪያ ማብራሪያ የሰጡትም። መረጃውን ድምፀ ወያኔ ሰፋ አድርጎ ዘግቦታል። የኤርትራ ጦር በዚህ ደረጃ ህወሓትን ፋታ በማይሰጥ የከባድ መሳሪያ ድብደባ ማስጨነቁ ህወሓት ጦሩን እንደፈለገ እንዳያንቀሳቅስ ወልቃይት ማዶ፣ ተከዜ፣ አፋር አቅጣጫና በቆቦ መስመር ረብሻ እንዲፈጥርና አደብ እንዲገዛ አድርጎታል። አሁን የኤርትራ መንግስት እንቅስቃሴ ለህወሓት ከባድ ስጋትን ያጫረ ሆኗል። ታደሰ ወረደ ይህንን ሀቅ ቁልጭ አድርገው አስቀምጠውታል። ከኢትዮጵያ መንግስት ጋር የተናጠል ይሁን እንጂ የተኩስ አቁም ስምምነት አለን። ደግሞም ከተኩስ አቁሙ በኋላ ከትንኮሳ ባለፈ ይህ ነው ሊባል የሚችል መጠነ ሰፊ ውጊያን ከኢትዮጵያ ኃይሎች ጋር ያደረግንበት ሁኔታ የለም ያሉት ጀነራል ታደሰ ወረደም፣ ይሁንና ከኤርትራ መንግስት ጋር በአንጻሩ የተደረገ ምንም አይነት የተኩስ አቁም ስምምነት የሌለ በመሆኑም አጠቃላይ የግጭቱም ሆነ የጦርነቱ እንቅስቃሴ ክፍት ነው። አሁን ያለውን ወታደራዊ እንቅስቃሴ በስጋትነት በማየት አመላክተዋል። ህወሓት በእርግጥ ሁለት ወሳኝ የውጊያ እቅዶችን ነድፎ የክረምቱን ወራት ለመጠቀም ሲንቀሳቀስ ቆይቷል። አንደኛው በወልቃይት አቅጣጫ ወልቃይትን ማስለቀቅ ሲሆን፣ ሌላኛው ደግሞ በሰሜን አቅጣጫ በኤርትራ መንግስት ቁጥጥር ስር የምትገኘውን ባድሜን ከኤርትራ ጦር መዳፍ መንጠቅ ነው። ቀደም ባለው ጊዜ ህወሓት ዝግጅቱን ካጠናቀቀ በኋላ የኤርትራን ጦር ወታደራዊ አቅምና ቁመና ለመፈተሽ በሚመስል መልኩ የተወሰኑ ማጥቃቶችን በራማና ባድሜ ግንባሮች ሞክሮ ነበርም። ነገር ግን ከኤርትራ በኩል የተሰጠው ምላሽ ምነው ባልሞከርኩት ምን አቀበጠኝ የሚያሰኝ ነበርም። ምላሹ ውሃ ውሃ የሚያሰኝ ሆኖ ነው የታየው። በአሁኑ ሰዓትም የኤርትራ ጦር ህወሓትን ፋታ በማይሰጥ መልኩ እየደበደበ ያለው ያን ጊዜ ህወሓት ከጀመረው ትንኮሳ ጋር በተያያዘ የቀጠለ ሆኖ ነው የታየው። በሌላ መልኩ ደግሞ የኤርትራ ጦር በትግራይ ላይ ታሪክ ይቅር የማይለው በደል አድርሷል የሚለው ህወሓት በማናቸውም መልኩ በቀሉን የሚወጣ መሆኑንም ጭምር እያመለከተ ይገኛል። ከሰሞኑም ለህወሓት ጦር የማነቃቂያ ዘፈን በየቦታው እየቀረበ ሲሆን አስመራ እንገባለን የሚሉ ዘፈኖች ሳይቀሩ በራሱ በህወሓት ሰዎች የማህበራዊ ትስስር ሚዲያዎች እየተለቀቁም ይገኛሉ። አሁን ግልጽ እየሆኑ ባሉት አካሄዶች መረዳት የተቻለው ህወሓት በማናቸውም ሁኔታ ከኤርትራ ጋር የመዋጋት ጽኑ ፍላጎት ያለው መሆኑ ነው። ላፍታም ያህል የማይዘናጋው የኤርትራ ጦር እያንዳንዱን የህወሓትን እንቅስቃሴ በጥንቃቄ እየተመለከተ መሆኑም ታውቋል። የኤርትራ ጦር ለዓመታት እየተደራጀና በበርካታ ወታደራዊ ስልጠናና ተከታታይነት ያላቸው የጦር ልምምዶች ራሱን ያዘጋጀ ኃይል ነው። ከዚህ ባለፈም ኤርትራ በቅርቡ በርከት ያሉ የጦር መሳሪያዎችንም በግዢ ታጥቃለችም። ድሮኖችን ሳይቀር በእጇ አስገብታለችም። ከትግራዩ ጦርነት በኋላም ሙሉ ወታደራዊ አቅሟን በትግራይ አቅጣጫ ከአስመራ ደቡባዊ ክፍል አድርጋለችም። በመሆኑም ህወሓት እንደሚያስበው ከኤርትራ ጋር የሚያደርገው ውጊያ በኪሳራ ቢጠናቀቅ እንጂ ሊያገኘው የሚችል አንዳች አይነት ድል ያለው ሆኖ አይታይም። ከኤርትራ ትጥቅ አንጻር የህወሓት ወታደራዊ ትጥቅ እዚህ ግባም የሚባል አይደለም። ከዚህ ባለፈ የትግራይ ተዋጊዎች ለ2 ዓመታት ያለማቋረጥ በተደረገው ውጊያ የተሰላቹ ናቸው። በሰራዊት ደረጃ የወር ደሞዝ እንኳን የሚከፈላቸው አይደሉም። ትግራይ አሁን ካለችበት ከባድ ፈተና አንጻር ነገሮች በሰላም ተፈተው እነሱም ወደ ሰላማዊ ኑሮ መመለስ የሚፈልጉም ሆነው ነው የሚታዩትም። የዛሬ ዓመት ህወሓት አዲስ አበባ እንገባለን ብሎ ግፋ በለው በሚል ከፍቶት የነበረው ጦርነት በሽንፈት ተደምድሞ ህወሓት ወደ ትግራይ ከተመለሰ በኋላ ከእልቂት የተረፈው ሰራዊት ሞራል ወድቋል። ብዙዎቹም ህወሓት ካስቀመጣቸው ግንባር ሳይቀር ያለምንም ውጊያ እጃቸውን በመስጠት ላይ ይገኛሉ። በዛሬው ዕለትም የኢትዮጵያ መከላከያ ሰራዊት የለቀቀው መረጃ ይህንኑ ሀቅ የሚያሳዩ ነው የታየው። አሸባሪው የህወሓት ቡድን የመዋጋት አቅምም ሆነ ሞራልም የሌላቸውን በማስገደድ ወደ ውጊያ እንደሚያስገባ እጃቸውን ለምዕራብ ዕዝ የሰጡ ወዶ ገቦች ተናገሩ ሲል የኢትዮጵያ መከላከያ ሰራዊት በዛሬው ዕለት ይድረሳችሁ ብሎ በለቀቀው መረጃ አስታውቋል። ወዶ ገቦቹ እንደሚሉት የሽብር ቡድኑ ከ13 ዓመት ጀምሮ ያሉ ህፃናትንና አዛውንቶችን ጭምር በማስገደድ አጭር ስልጠና ሰጥቶ ወደ ጦርነት እንደሚማግድና ወደ ኋላ የሚመለስ ከጀርባው እንደሚመታ ጭምር እየገለጸ በአሁኑ ሰዓት በተለያዩ ግንባሮች ጦሩን እያከማቸ መሆኑን ከመረጃው መረዳት ተችሏል። ከዚሁ አስገድዶ በግንባር ማሰለፍ ሰለባ ከሆኑት መካከል ማሾ ገብረ እግዚአብሔር የሰባት ልጆች አባትና የ60 ዓመት ሽማግሌ ሐቁን ቁልጭ አድርገው አስቀምጠዋል። በማላቆና በደካማ ጉልበቴ ትግራይን ነፃ አውጣ ተብዬ በግዴታ ወደ ጦርነት አስገብተውኝ የእርጅና ዘመኔን ጸጋነት ቀምተው መከራ አድርሰውብኛል ያሉት እኒህ አዛውንት ልጆቼ የት እንዳሉና እንዴት እንደሚኖሩ አላውቅም። በዚሁ በመከላከያ በኩል በተለቀቀው መረጃም እኒሁ በምሽግ ላይ እንዳሉ አምልጠው ለኢትዮጵያ ኃይሎች እጃቸውን የሰጡት አቶ ማሾ ህወሓቶች አስገድደው ወደ ጦርነት የሚያስገቡትን ሰው በፈጠራና በሐሰት ፕሮፓጋንዳ እንደ ህዝብ ሊያጠፉን የሚያስቡ ኃይሎችን የምንዋጋው በማለት መሆኑን አመልክተዋል። ሐቁ ሲታይ ግን የትግራይ ህዝብ በረሃብና በበሽታም ብሎም ህወሓት ራሱ ከአንዴም ሁለት ጊዜ በከፈተው ጦርነት ነው የትግራይ ህዝብ ለእልቂት እየተዳረገ ያለው። እንግዲህ ህወሓት በአሁኑ ሰዓት እዋጋለው ያዙ ይልቀቁኝ እያለ ያለው በእድሜ የገፉና ለአቅመ አዳምና ለአቅመ ሔዋን ያልደረሱ ህጻናትን ሳይቀር ሰብስቦ ነው። ከዚሁ ጋር በተያያዘም ሰሞኑን ትግራይ ከኢትዮጵያና ኤርትራ ወራሪ ኃይሎች ነጻ የወጣችበት ቀን ነው እየተባለ የያዝነውን ሰኔ ወር ሙሉ መላ ትግራይ በዘፈንና በጭፈራ እያሳለፈች ትገኛለችም። ባለፉት ከባባድ ሁለት ጦርነቶች ምን ያህል የትግራይ ወጣቶች፣ አዛውንቶችና ህጻናት ተሰው የሚለው ጉዳይ በህወሓት በኩል ፋይሉ ተዘግቷል። በጦርነት እነገሌና እነገሌ ተሰው የሚለው ወሬ ፈጽሞ የለም። የትግራይ እናቶችና ቤተሰቦች ደጅ ደጁን ቢያዩም ልጆቹ ግዳጅ ላይ ናቸው ከማለት ውጪ ህወሓት ለሟች ቤተሰቦች መርዶ የማርዳት ሞራል እንኳን ሊያገኝ አልቻለም። ለሟች ቤተሰቦች መርዶን ማርዳቱ ለህወሓት ቀጣይ ጦርነት ከባድ ፈተና እንደሚሆን ህወሓት በመረዳቱ ይመስላል ክልከላውን ያደረገው። ባለፈው ሳምንት በመላው ትግራይ የሰማዕታት ቀን በሚል ከደርግ ጋር በነበረው ጦርነት የተሰዉት የትግራይ ተወላጆች ሲታሰቡ በርካቶች በዚያው ሰሞን ህወሓት ስለ ልጆቻችን አንዳች ነገር ሊለን ይችላል የሚል ተስፋን አሳድረው ነበርም። ሆኖም የህወሓት ሰዎች ያለፉትን የደርግ ዘመን የጦርነት ሟቾች ከማሰብ ውጪ ስለ አዳዲሶቹ ሟቾች አንዳች ነገር ከማለት ተቆጥበዋል። ከዚሁ ጋር በተያያዘ በተለያዩ ቋንቋዎች መግለጫ የሰጠው የህወሓቱ ቃል አቀባይ ጌታቸው ረዳም ከደርግ ዘመን መስዋዕትነት ባለፈም በአዲሱ የቅርቡ ጦርነትም አዳዲስ ሰማዕታት የተፈጠሩበት ሁኔታ አለ በማለት በአጭሩ ፋይሉን ዘግቶታል። እንግዲህ እነዚህ ሁሉ ፈተናዎች ባሉበት ሁኔታ ነው ህወሓት ሌላ ከባድ ጦርነትን ለማካሄድ ሰፊ የሆነ ዝግጅትን እያደረገ ያለው። በእርግጥ ህወሓት በአሁኑ ሰዓት ከኢትዮጵያ መንግስት ጋር ለመደራደር ዝግጁ ነኝ ቢልም በተግባር የሚታየው ሀቅ ግን ድርጅቱ ለእውነተኛ ድርድር ብዙም ዝግጁ አለመሆኑን ነው። ለዚህ ማሳያ የሚሆኑና እየተመዘዙ ሊታዩ የሚችሉ እውነታዎች አሉ። አንዱ ህወሓት ለሐቀኛ ድርድር ዝግጁ አለመሆኑን ማሳያ ተደርጎ ሊወሰድ የሚችለው ለድርድር የሚሆኑ ነጥቦችን በሙሉ ሰብስቦ እነዚህ የማልደራደርባቸው ነጥቦች ናቸው ብሎ ማስቀመጡ ነው። ለማሳያ ያህል ህወሓት አልደራደርባቸውም ብሎ ካስቀመጣቸው ነጥቦች መካከል አንዱም ያደራጀሁትን ሰራዊት ትጥቅ አላስፈታም፣ በዚህ ሰራዊት መጣችሁ ማለት በአይኔ መጣችሁ ማለት ነው። በመሆኑም በዚህ ሰራዊት ጉዳይ ምንም አይነት የድርድርም ሆነ የውይይት አጀንዳ አይኖርም በማለት ፋይሉን በአራት ነጥብ ዘግቶታል። ሌሎች ፈጽሞ ለድርድር አይቀርቡም በሚል በህወሓት ተዘግቶ የተቀመጡት ነጥቦች እንደተጠበቁ ሆነው ሰራዊቴን ትጥቅ በማስፈታት ዙሪያ አንዲት ነጥብ እንኳን መነጋገር አልፈልግም፣ የኔና የመንግስት ንግግር ከዚህ በመለስ ብቻ ነው ማለቱ በራሱ በድርድሩ ሂደት አንዲት እርምጃም ወደፊት አያራምድም። ህወሓት ታንክ ታጥቆ መድፍ ይዞ ቁጥሩ የማይታወቅ ሰራዊት በክፍለ ጦር ደረጃ አደራጅቶና ይህንንም ታጣቂ ኃይል መከላከያ ሰራዊቴ ነው በማለት እየጠራው ባለበት ሁኔታ በአንድ አገር ሁለት መከላከያ ሰራዊት ይቀጥል በሚል የኢትዮጵያ መንግስት በርታ ቀጥልበት በማለት ለህወሓት ፈቃድ ይሰጣል ተብሎ አይጠበቅም። ከመርህ አንጻር ሊሆንም አይችልም። እነዚህ ሁኔታዎች ሲታዩ ድርድሩ ሳይጀመር የከሸፈና ሊሆን የማይችል የጉም ተስፋ ነው። እናም ለዚያም ነው ህወሓት ድርድር ከሚለው የጉም ተስፋ ባሻገር ለጦርነት ደፋ ቀና እያለ ያለው። አበቃን። ሰናይ ጊዜን ተመኘን።